ይዘንላቸው የመጣነው የቆሻሻን፣ ፕላስቲክን፣ ጎማን፣ የተለያዩ የ agriculture waste፣ የግብርና waste ኦችን ወደ ነዳጅና ወደ ከሰል፣ ተረፈ ምርቱ ደግሞ ወደ ከሰል የሚሆን ማሽን ነው።
ወጣት ኃይለ ኢየሱስ ወንደሰን የቦሌ ማኒፋክቸሪንግ ኮሌጅ የቴክኖሎጂ ባለሙያ ሲሆን ከወዳደቁ ፕላስቲኮች፣ ከመኪና ጎማና ከግብርና ተረፈ ምርቶች ነዳጅ ማምረት የሚያስችል ቴክኖሎጂ በ14ተኛው የከተማ አቀፍ የቴክኒክና ሙያ ሳምንት ኤግዚቢሽን ላይ አቅርቧል።
በአሁኑ ሰዓት test እያደረግን ያለነው ጎማ ወደ ውስጥ እንከታለን። 40 ኪሎ ግራም ጎማ ውስጥ እንከታለን። በ18 ኪሎዋት እናሞቀዋለን። ካሞቅነው በኋላ ያው steam ይፈጠራል። Steam ኡን ቶሎ condense የሚያደርገው ዲዝል ነው። ዲዝልን extract እናደርጋለን ማለት ነው። ይሄ የመጀመሪያው የሚወጣው ግብአት ነው። ከዛ በመቀጠል ደግሞ condenser ውስጥ እንከተዋለን። እዚህ የምታዩት ነጭ ማሽን ውስጥ እንከተዋለን። ከዛ በተጨማሪ ኬሮሲንን የምናገኝ ይሆናል ማለት ነው።
ይህ ብቻም አይደለም። በዚህ ኤግዚቢሽን ሌሎች የአምራቾችን ስራ የሚያቀሉ የማምረቻ ሀገር በቀል እንዲሁም የምርት ቴክኖሎጂዎችን በቅኝታችን ተመልክተናል።
አፈር በውስጡ ምን ይዘት አለው? ለምሳሌ እዚህ ጋር የምንመለከተው አፈር ናይትሮጅን ምንም ነገር የለውም። ፎስፈረስ ምንም ነገር የለውም፣ ወደ medium ይላል። ፖታሺየም minimum ይላል። ይሄ ነገር የዚህ እጥረት አለበት የሚለውን መረጃ ገበሬዎቻችን አውቀው ይህንን መረጃ ተንተርሰው የሚያስፈልገውለትን ሚኒራል ለመስጠት ይጠቀሙበታል ማለት ነው።
ብዙ ጊዜ ጓሮ አትክልት ላይ ስናይ የሰሩት ወይም የተከሏቸው ተክሎች በተባዮች ሲጠቁባቸው ምናምን እናያለን። ያንን ተባይ ደግሞ ለመቆጣጠር ደግሞ ኬሚካሎች ሲጠቀሙ የሚጠቀሙ ኬሚካል አንደኛ side effect ሊኖሩ ይችላል። በዋናነት ደግሞ ያን ኬሚካል ለመግዛት ወይ ደግሞ ወደ አገር ውስጥ ለማስገባት የሚወጣ ብዙ የውጭ ምንዛሬ አለ። ያንንም ለማስቀረት ከማሰብ አንጻር ያው እንደ department እኚህ ከተፈጥሮ ግብዓት በምናዘጋጃቸው ዛሬ ይዘን የመጣነውን የተፈጥሮ ተባይ ማጥፊያ አዘጋጅተናል ማለት ነው።
ማንኛውም አይነት ቆሻሻ ፋብሪካዎች ውስጥ ሊሆን ይችላል፣ እንዲሁም ደግሞ wood work ኦች ሊሆን ይችላሉ። ብቻ ተረፈ ምርቶች ወይም በአየር suck ሊደረጉ የሚችሉትን ቆሻሻዎች suck አድርጎ የሆነ ቦታ ላይ የሚያጠራቅም ማሽን ነው ማለት ነው።
በ14ተኛው የቴክኒክና ሙያ ሳምንት 14 የመንግስት ቴክኒክና ሙያ ተቋማት፣ የግል ቴክኒክና ሙያ ኮሌጆች እንዲሁም ኢንተርፕራይዞች የተሳተፉ ሲሆን ኤግዚቢሽኑ ልምድ ለመለዋወጥ እድል ፈጥሮላቸዋል። በግሉ ተሳትፎ ያደረገው ወጣት ሀብታሙ አበራ ያቀረበው ከሞተር ውጪ በሀገር ውስጥ ቁሳቁሶች የተሰራው ቅንጡ ተሽከርካሪም የብዙዎች ዓይን አርፎበታል። ባለራዕዩ ወጣት በሀገር ውስጥ መኪና ከመገጣጠም በዘለለ መኪና ማምረት የሚያስችለን ሀብትም ሆነ እውቀት አለን ይላል።
አሉ ትላልቅ ፋብሪካዎች መገጣጠም ነው የሚሰሩት። እኛ ደግሞ እስቲ እንሞክር ብለን ወደ ማምረት መጥተናል ማለት ነው። Fiber glass ነው የተጠቀምነው body ውን። ስለዚህ ሀገር ውስጥ አለ፣ ሌሎች part ኦች አሉ፣ engine፣ gearbox፣ ሌላ የመሳሰሉት ከውጪ ያስገብተን ነው። ሌላው በሙሉ ያው እዚህ ነው የተሰራው ማለት ነው።
በዚሁ ኤግዚቢሽን ስራዎቻቸውን ያቀረቡ ኮሌጆች ቴክኖሎጂዎቹ በሀገር ውስጥ ሲመረቱ የውጭ ምንዛሬ ወጪን በማዳን ምርታማነትን ለማሳደግ የራሳቸው አስተዋጽኦ እንደሚኖራቸው ያነሳሉ።
ቆሻሻ import የሚያደርጉ አውሮፓ ሀገራቶች አሉ። የራሳቸው ቆሻሻ አልበቃ ብሏቸው። ስለዚህ እኛም ቆሻሻ ሀብት አድርገን ወደ ራሳችን አስገብተን ወደ energy ነትና ወደ ነዳጅነት መለወጥ እንችላለን። ስለዚህ ከተማችንም ጽዱ ትሆናለች።
5ቱ ሊትር ለማምረት 220 ብር ብቻ ነው የጨረሰብን። 5ቱ ሊትር ደግሞ በ1 ሊትር ከ50 ሜትር square እስከ 100 ሜትር square መከላከል ይቻላል ተባዮችን።
ለሀገራችንም ለሰውም የሆነ አንድ step ከፍ ያለ ነው። ለሀገራችን አሁን አዲስ አበባ በተሻለ መንገድ መንገዱም እየተሰራ ነው። ከዛ አንጻር እነዚህ መኪኖች ደግሞ እኛ ሀገር ላይ ቢታዩ የተሻለ ነው።
ፍላጎትን መሰረት ያደረገ ስራ ባለመሰራቱ በተለያዩ ጊዜያት የሚቀርቡ ቴክኖሎጂዎች ወደ ማህበረሰቡ ሳይደርሱ ደብዝዘው ሲጠፉ ይታያል። ኤግዚቢሽኑን ያዘጋጀው የአዲስ አበባ ስራና ክህሎት ቢሮ ኮሌጆች የማህበረሰቡን ችግር ማዕከል አድርገው ፈጠራ የታከለባቸው ቴክኖሎጂዎችን እንዲያበረክቱ እገዛ እያደረግኩ ነው ብሏል።
Upgrade ተደርጎ comment ተሰጥቶበት እንደገና ይሄ ነገር ተሻሽሎ ይምጣ የሚለው ነገር ብዙም ሀገራችን ውስጥ ስለሌለ አሁን እዚህ ውስጥ ያየሻቸው ማሽኖች በሚቀጥለው አመትም ተመልሰው ሊመጡ ይችላሉ። አሁን ወደ ኮሌጅ ከተመለሱ በኋላ ደግሞ dispose ነው የሚደረጉት።
የኢንተርፕራይዙን ምርትና ምርታማነት ሊያሳድግ የሚችል ቴክኖሎጂ ብቻ በ jury መልክ ወይንም ደግሞ በ defense መልክ ከቀረበ በኋላ ያለፉት document ተዘጋጅቶላቸው ወደ fabrication ወይንም ወደ ወርክሾፕ ይገባሉ። ከተመረቱ በኋላ ወደዚህ ኤግዚቢሽን ከመጡ በኋላ ግዴታ ለኢንተርፕራይዙ ፍላጎቱን ላሳየው ኢንተርፕራይዝ ይሸጋገራል ማለት ነው። አሁን እዚህ ጋር ምንድነው ሲሸጋገር አንድ የቴክኖሎጂ ዲዛይን ሰነዱን ለኢንተርፕራይዙ ደግሞ እንዲሰራው እናሸጋግርለታለን። ሁለተኛ ደግሞ ኢንተርፕራይዙ ከኮሌጁ ጋር በመነጋገር ለዛ ኮሌጅ ያወጣው ወጪ ወይንም ደግሞ ያደረገው input ካለ prototype ኡንም ወስዶ የራሱ የሚያደርግበት ሂደቶች አሉ።
14ተኛው ከተማ አቀፍ የቴክኒክና ሙያ ሳምንት እስከፊታችን ሐሙስ ለጎብኚዎች ክፍት ሆኖ ይቆያል።